ጤና ይስጥልን እንደምን ውላችኋል። ከአዲስ ሚዲያ ኔትወርክ AMN የሰዓቱን ዜናዎች እናቀርባለን። ሁሌም መርጣችሁ ስለምትከታተሉን ከልብ እናመሰግናለን። አርዕስተ ዜናዎቹን እናስቀድማለን።
አጠቃላይ 6 ወሩ በገቢዎች ቢሮ የሚሰበሰበው 93% ነው የሚያሳየው። እንደ አዲስ አበባ አስተዳደር ደግሞ በጥቅሉ በገቢዎች ቢሮ በማዘጋጃ ቤትም በማዕከል ሴክተርም የሚሰበሰበው በድምሩ ስናየው 111 ቢሊዮን ብር በ6 ወሩ ተሰብስቧል። ይሄ ከአምናው ተመሳሳይ ወቅት ጋር በምናይበት ጊዜ close to 50% ጭማሪ ያለው ሀብት ነው የተሰበሰበው።
አዲስ አበባ ከተማ ባለፈው 6 ወራት 111 ቢሊዮን ብር ገቢ መሰብሰቧን የከተማ ገቢዎች ቢሮ አስታወቀ። ከውጪ ደቡብ አፍሪካ ባወጣችው አዲስ የመሬት ሕግ ምክንያት ዶናልድ ትራምፕ አሜሪካ ለሀገሪቱ የምትሰጠውን የገንዘብ ድጋፍ እንዲቋረጥ የሚያደርግ ፕሬዚዳንታዊ ትዕዛዝ ፈረሙ። የስፖርት ዘገባዎችን በሰዓቱ ወደ እናንተ የሚደርሱ ነው የሚሆነው። ዜናዎቹን እየመራው ሰለሞን ጥዑመልሳን ከስቱዲዮ የቴክኒክ ቡድን አባላት ጋር ዳይሬክተር ሃይማኖት ተገኛለ። አጫጭር መረጃዎቹን እናስቀድማለን። አብራችሁን ቆዩ። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ከ1000 በላይ የሀገር ውስጥና የውጭ ጋዜጠኞች ሽፋን ይሰጡታል ተብሎ እንደሚጠበቅ የኢትዮጵያ መገናኛ ብዙኃን ባለስልጣን አስታወቀ። ጉባኤውም የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ቃል የካቲት 8ና 9 ቀን 2017 ዓ.ም በህብረቱ ዋና መቀመጫ አዲስ አበባ ይካሄዳል። የኢትዮጵያ መገናኛ ብዙኃን ባለስልጣን የአፍሪካ ህብረት ብሔራዊ የጉባኤ አመቻች ኮሚቴ አባል በመሆን ጉባኤው በተሳካ ሁኔታ እንዲጠናቀቅና የሚዲያ ሽፋን እንዲያገኝ የተለያዩ ተግባራትን እያከናወነ እንደሚገኝ ገልጿል። ስብሰባውን ለሚዘግቡ የሀገር ውስጥና የውጭ ጋዜጠኞች press pass እንዲያገኙ ማድረግ፣ ወደ ኢትዮጵያ ለሚመጡ የውጭ መገናኛ ብዙኃን አባላት የመዳረሻ ቪዛ የማመቻቸትና ለሙያ መገልገያ መሳሪያዎቻቸው የ custom clearance መስጠት ከስራዎቹ መካከል ይጠቀሳሉ። ስራዎቹን ቀልጣፋ ለማድረግ በቦሌ ዓለም አቀፍ ኤርፖርት ጉምሩክ፣ በአፍሪካ ህብረት badge center እንደዚሁም በኢትዮጵያ መገናኛ ብዙኃን ባለስልጣን ዋና መስሪያ ቤት የ24 ሰዓት አገልግሎት እየሰጠ እንደሚገኝ ነው ባለስልጣኑ ያስታወቀው። በአፍሪካ ህብረት የመሪዎች ጉባኤ ላይ ከ1000 በላይ የሀገር ውስጥና የውጭ ጋዜጠኞች የሚዲያ ሽፋን ይሰጣሉ ተብሎ እንደሚጠበቅም አመላክተዋል። እስካሁን 390 የሀገር ውስጥና 530 የውጭ ጋዜጠኞች መመዝገባቸውን የተቋሙ መግለጫ ያሳያል። ጉባኤው የኢትዮጵያ መልካም ገጽታን አጉልቶ በማሳየት በስኬት እንዲጠናቀቅ ባለስልጣኑ የበኩሉን ድርሻ እንደሚወጣም አስታውቋል። ከመሪዎቹ ጉባኤ ቀደም ብሎም 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የካቲት 5 እና 6 ቀን 2017 ዓ.ም ይካሄዳል። የጌዲዮ ብሔር ዘመን መለወጫ ዳራሮ በዓል በዲላ ከተማ በተለያዩ ዝግጅቶች እየተከበረ ይገኛል። የዳራሮ በዓል የጌዲዮ ማህበረሰብ ከአሮጌው ዓመት ወደ አዲሱ ዓመት የሚሸጋገርበት በመሆኑ ብሔሩ አባገዳዎች በማለዳው በሁሉቃ በመሻገር አብስረዋል። በበዓሉ ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ፣ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች እንደዚሁም ጥሪ የተደረገላቸው እንግዶች ተገኝተዋል ሲል ሪፖርተራችን ምትኩ ተሾመ ዘግቧል። እንኳን አደረሳችሁ እንላለን። ዜናዎቻችን እንደቀጠሉ ናቸው። ስምንተኛው የአፍሪካ ቢዝነስ ፎረም የካቲት 10 ቀን 2017 ዓ.ም በአዲስ አበባ ይከናወናል። ፎረሙ የሚካሄደው ከእመርታም ወደ ብልጽግና የአፍሪካን ቀጠናዊ የእሴት ሰንሰለቶች አቅም ማጠናከር በሚል መሪ ሀሳብ ነው። የቢዝነስ ፎረሙ በአፍሪካ የቁም እንስሳት ግብርናና ፋርማሲዩቲካል ዘርፎች ቀጠናዊ የእሴት ሰንሰለትና ልዩ የኢኮኖሚ ዞኖች ልማት ላይ ያተኮረ መሆኑን ኢዜአም ከተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ያገኘው መረጃ ያመለክታል። መንግስታት፣ ቀጠናዊ የኢኮኖሚ ማህበረሰቦች፣ የፋይናንስ ተቋማትና የግሉ ዘርፍ በአፍሪካ እሴትን በመጨመር በዘላቂ የኢንዱስትሪ ልማት፣ በዘመናዊ ቴክኖሎጂ አጠቃቀም፣ የስራ ዕድል ፈጠራና የምግብ ዋስትና ለማረጋገጥ እያከናወኑት ያለው ስራ ውይይትም ይደረግበታል። ፎረሙ በቀጠናዊ እሴት ሰንሰለትንና ልዩ ልዩ ኢኮኖሚያዊ ዞኖች ልማት የኢንቨስትመንት ሀብት ማሰባሰብ በሚቻልባቸው ሁኔታዎች ላይም ይመክራል። በአዲስ አበባም እየተካሄዱ ያሉ የኮሪደር ልማትና ተዛማች የልማት ስራዎች የከተማዋን የኮንፈረንስ መዳረሻነት አሳድገውታል። ከአዲስ ሚዲያ ኔትወርክ ኤምኤን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። በዝርዝር ወደምንመለከታቸው ዜናዎቻችን ተሻግረናል። የአዲስ አበባ ከተማ አስተዳደር እቅድ የመፈጸም አቅም ወደ 90% ማደጉን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አስታወቁ። ከተማ አስተዳደሩም የ2017 በጀት ዓመት የመጀመሪያዎቹ 6 ወራት እቅድ አፈጻጸሙንም መገምገም ጀምሯል። ሪፖርተራችን ካሳሁን አንዱ አለም ዝርዝር አለው።
የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የመጀመሪያዎቹ 6 ወራት እቅድ አፈጻጸሙን መገምገም ጀምሯል። የበጀት ዓመቱ የመጀመሪያ 6 ወራት በርካታ ስኬታማ ስራዎች የተከናወኑባቸው መሆናቸውን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በመድረኩ ላይ ተናግረዋል። የከተማ አስተዳደሩ እቅድ የመፈጸም አቅም ወደ 90% ያደገበት ግማሽ ዓመት እንደነበርም ከንቲባዋ አስታውቀዋል።
የ6 ወር የስራ ግምገማችን አጠቃላይ ግምገማውን ስንመለከት፣ የሪፖርቱን ስንመለከት በጣም ውጤታማ የሆነ ስራ የሰራንበት፣ የግማሽ ዓመት እቅዳችንን በተሻለ ክንውን ላይ ያደረስንበት እንደሆነ ያሳየናል። አጠቃላይ እቅዶቻችንን ወስደን ክንውኖቻችንን ስናይ የክንውን የመፈጸም ስራዎቻችንን እቅዳችንን የመፈጸም አጠቃላይ ደረጃ ወደ 90 እጅ ማደጉንም ያሳያል። ይሄ ይበል የሚያሰኝ ልናስቀጥለው የሚገባ ትልቅ አፈጻጸም ነው።
ከከተማዋ ነዋሪ ከተሰበሰበው ግብር 70% የሚሆነው የነዋሪዎችን እንግልት ለሚቀንሱ ተግባራት በመዋሉ አዲስ አበባን ውብና አበባ የማድረግ እንዲሁም የቱሪስት መተላለፊያ ሳትሆን መዳረሻ እንድትሆን ለማድረግ የተጀመሩ ስራዎችን ውጤታማነት ማስጠበቅ ተችሏልም ብለዋል።
ከህዝቡ የሰበሰብነውን ገቢ የህዝባችንን የኑሮ ጫና ለመቀነስ፣ የህዝቡን ተጠቃሚነት ለማረጋገጥ፣ በተለይም ደግሞ ዘላቂ ልማትን መስራት ላይ እንዳዋለን ያመለክታል። ከተማችንን ለማደስ፣ ለመለወጥ፣ ዘላቂ ልማቷን በተሟላ ሁኔታ ከከተሜነት ጽንሰ ሀሳብ ጋር አያይዘን ለመተግበር ያደረግነው ጥረት ውጤት እያሳየ ከምንም በላይ ደግሞ ቀጣይነቱ ሳይቋረጥ ፍጥነቱ እየጨመረ የመጣ እንደሆነ እናያለን። ከዚህ አንጻር የከተማችን ሰላም ዘላቂ መሆን፣ አዲስ አበባ ለጎብኚዎች መተላለፊያ ሳትሆን የጎብኚዎች መዳረሻ እንድትሆን ማድረግ የቻልንበትና ይሄ ስራም በብዙ መንገድ የብዙዎችን ትኩረት የሳበ፣ ከዚህ በላይ ፍጥነት መጨመር እንዳለብን በዚህ 6 ወር የሰራናቸውንም ስራዎች በዚህ ማዕቀፍ ውስጥ መገምገም ይጠበቅብናል።
ከከተማ አስተዳደር እስከ ወረዳ ያለው አመራር ባለፉት 6 ወራት የተመዘገቡ ስኬቶችን እንደመነሻ በመጠቀም ታቅደው ያልተፈጸሙና በአዲስ መልክ ሊሰሩ የሚገባቸው ጉዳዮች ላይ ትኩረት በማድረግ ለቀጣይ ውጤታማነት እንዲዘጋጅም ከንቲባ አዳነች አሳስበዋል።
እነዚህና ሌሎች ጠንካራ አፈጻጸሞችን እንደ መነሻ ወስደን ከተለመደው ወጣ ባለ ሁኔታ አቅደን እነኚህን አፈጻጸሞች እንዴት አድርገን የበለጠ የተሟላ ፍጥነቱን ሳይገድብ ሳይገታ ውጤታማ የሆኑ ስራዎቻችንን ማስቀጠል ይኖርብናል። እርስ በርሳችን እንደ ሴክተር ስንተገብር ምንድን ነው የምንማማረው? ልምድ ልንለዋወጥበት ይገባል። እነኚህን ውጤታማ ስራዎች መነሻ አድርገን የበለጠ ልንነቃቃና ለተሻለ ውጤት እንድንዘጋጅ ሊያደርገን ይገባል። ከዛ ውጪ የተፈጸሙ አፈጻጸሞች፣ የተገኙ ውጤቶች ከከተማችን አጠቃላይ የልማት ፍላጎት፣ ህዝቡ ጋር ያለውን የኑሮ ጫና፣ የአኗኗር ዘይቤ ስንመለከተው ገና ነን ብለን ብንገመግም የበለጠ ለውጤታማነታችን ግብአት ይኖረዋል፣ የበለጠ ያጠናክረናል፣ የተሻለ ውጤት ከዚህ በላይ መመዝገብ እንድንችል ያነቃቃናል፣ ያነሳሳናል።
የከተማዋ የመንግስት አገልግሎት ሰጪ ተቋማት እቅድ አፈጻጸም የነዋሪዎችን ጥያቄ የመለሰ መሆን አለመሆኑ በተለያዩ መንገዶች እንደተረጋገጠ ያነሱት ከንቲባዋ አዳነች የፌዴራል መንግስት፣ የከተማዋ ምክር ቤትና የከተማ አስተዳደሩ ከፍተኛ አመራር ጠንካራ ድጋፍና ክትትል ሲያደርግ መቆየቱን አስታውቀዋል።
ጥሩ ተፈጽመዋል የምንላቸው እነኛ አፈጻጸሞች በቀጥታ ከሴክተሮች ከክፍለ ከተሞች በመጡ ሪፖርቶች ብቻ አይደለም። በሶስት በኩል የ supervision ስምሪት አድርገናል። የፌዴራል መንግስት ሚኒስትሮችን ልኮ supervise ሲያደርግ እንደነበረ ታውቃላችሁ። ፓርቲ አደረጃጀት supervise ሲያደርግ ነበር። የመንግስት supervision እና ክትትል እነኚህና በተለይም ደግሞ ህዝቡን የሚወክለው ምክር ቤታችን በየደረጃው ባደረገው የግምገማ ውጤት መሰረት ነው ጥንካሬዎችንም ክፍተቶችንም እየተነጋገርን ያለ ነው። ቀጥታ የውሸት ሪፖርት መምጣት እንዳይችል አላግባብ ማጋነንም ሆነ ያልተሟላ ሪፖርት መቀነስ እንዲቻል ለማድረግ ያደረግናቸው ጥረቶች አሉ።
የከተማ አስተዳደሩን አገልግሎት አሰጣጥ ቀልጣፋና ከብልሹ አሰራር የጸዳ ለማድረግ አሰራርን በቴክኖሎጂ የታገዘ ለማድረግ የተሰሩ ስራዎች ውጤት ማሳየት ስለመጀመራቸው ያነሱት ከንቲባ አዳነች በቀጣይም በትኩረት የሚሰራባቸው መስኮች በርካታ ስለመሆናቸው ተናግረዋል።
አዲስ አበባ ከተማ ባለፉት 6 ወራት 111 ቢሊዮን ብር ገቢ መሰብሰቧን የከተማዋ ገቢዎች ቢሮ አስታወቀ። በከተማዋ ከተሰበሰበው ገቢም 70% የሚሆነው እድገት ተኮርና ሰው ተኮር ለሆኑ ፕሮጀክቶች በማዋል የከተማዋን አገልግሎትና እድገት ያስቀጠሉ ተግባራትን ማከናወን ተችሏል ብሏል ተብሏል። ፈቃዱ መለሰ ዝርዝር አለው።
በአዲስ አበባ ከተማ ኢኮኖሚ የሚያመነጨውን ገቢ በአግባቡ ለመሰብሰብ የገቢ አሰባሰብ አቅምን በማሳደግ፣ አሰራሮችን በማሻሻል፣ ብልሹ አሰራርን በመከላከል የገቢ አቅምን የማሳደግ ስራ እየተሰራ ይገኛል። ባለፉት 6 ወራትም ከተማዋ 115 ቢሊዮን ብር ለመሰብሰብ አቅዳለች። የእቅድ አፈጻጸሙን እየገመገመ ያለው ከተማ አስተዳደሩ በገቢ አሰባሰብ ረገድ የተሻለ አፈጻጸም መመዝገቡን አስታውቋል። በዚህም ባለፉት 6 ወራት 111 ቢሊዮን ብር ገቢ መሰብሰቡን የተመላከተው።
አዲስ የታክስ መሰረቶችን በማስፋት እንዲሁም የመፈጸም አቅማችንን በማጠናከር፣ በውስጣችንም ያለውን ብልሹ አሰራር በመከላከል እንዲሁም አጠቃላይ ቁጥጥር ስራችንን ከመርካቶ ጀምረን በማጠናከር የገቢ አፈጻጸማችን ሊያድግ ችሏል። የ6 ወር በምናይበት ጊዜ በተለይ ህዳርና ታህሳስ ላይ ከ100% በላይ ነው የፈጸምነው። በህዳር ወር 119%፣ በታህሳስ ወር 121% ነው የፈጸምነው። አጠቃላይ 6 ወሩ በገቢዎች ቢሮ የሚሰበሰበው 93% ነው የሚያሳየው። እንደ አዲስ አበባ አስተዳደር በጥቅሉ በገቢዎች ቢሮ፣ በማዘጋጃ ቤትም፣ በማዕከል ሴክተርም የሚሰበሰበው በድምሩ ስናየው 111 ቢሊዮን ብር በ6 ወሩ ተሰብስቧል። ይሄ ከአምናው ተመሳሳይ ወቅት ጋር በምናይበት ጊዜ close to 50% ጭማሪ ያለው ሀብት ነው የተሰበሰበው።
ይህም የከተማዋ ገቢ በአግባቡ እየተሰበሰበና ጤናማ የኢኮኖሚ እንቅስቃሴ ስለመኖሩ ማሳያ ነው ያለው ከተማ አስተዳደሩ፣ ከተማዋ ከሰበሰበችው ገቢም 70% የሚሆነውን ለካፒታል ፕሮጀክቶች በመመደብ ለሰው ተኮርና እድገት ተኮር ልማቶች እየዋሉ ነው ብሏል።
በዋናነት ልማት ላይ መዋል ካለበት የመደበኛ ወጪያችንን መቀነስ አለብን። ስለዚህ ከዚህ አንጻር በዋና ዋና ወጪዎቻችን ላይ የ norm ገደብ በማስቀመጥ አብዛኛውን በጀት ለካፒታል ለመዋል የሚያስችል እድል ተፈጥሯል። ሁለተኛ፣ ከካፒታል በጀቱ አንጻር በዋናነት ደግሞ ትልቁን ሰው ተኮር፣ እድገት ተኮር ለሆኑ የልማት እንቅስቃሴዎች አብዛኛው ተመድቧል። ከአጠቃላይ የካፒታል በጀቱ ወደ 71%ቱ ለልማት እና ለእድገት ተኮር ለሆነ የልማት እንቅስቃሴ በጀት ተመድቧል ማለት ነው።
ከተማ አስተዳደሩ ለገቢ አቅም ማደግ ትኩረት አድርጎ መስራቱ የሚፈለገውን ገቢ በአግባቡ መሰብሰብ አስችሎታል ያሉት አመራሮቹ፣ የሚሰበሰበው ገቢም በፍጥነት ወደ ልማት እንዲገባ በማድረግ የከተማዋን እድገትና አገልግሎት ማሳደግ ተችሏል ብለዋል።
ከተማችን አገልግሎት ሰጪ ነው። የተሻለ አገልግሎት መሰጠት አለበት። ለዚህ ከፍተኛ ወጪ ይጠይቃል። ሁለተኛ፣ በየዓመቱ ደግሞ በሺህ የሚቆጠር ካፒታል ፕሮጀክቶች ወደ ስራ በገቡ ቁጥር የመደበኛ ወጪ ፍላጎት ይጨምራል። ግን ያም ሆኖ ከታቀደውም በላይ ለልማት መዋል የሚያስችል በጀት ተመድቧል ማለት ነው። ዘንድሮ ካየን ሀብት መሰብሰብ ብቻም ሳይሆን ሀብቱን immediate ልማት ላይ መዋልም ትልቅ ስራ ተሰርቷል። በዚህ ምክንያት ካልሆነ በስተቀር የዚህን ያህል ትልቅ የወጪ ፍላጎት ኖሮ ምናልባት ሀብቱን በየጊዜው እየሰበሰብን ወደ ልማት መዋል የማንችልበት ሁኔታ ቢፈጠር ኖሮ ይሄ አሁን የተለየ የተሳካውን ውጤት ማሳካት በጣም ከባድ ነበር የሚያደርገው ማለት ነው።
እንግዲህ ገቢ ሲሰበሰብ መልሶ ልማት ላይ የዋለ፣ ልማት ላይ የዋለው ሀብት ደግሞ መልሶ ተጨማሪ ሌላ ገቢ እያመነጨ ነው ከተማው እየተመራ ያለው። የኮሪደር ልማቱ በምናይበት ጊዜ ከፍተኛ የሆነ ሀብት እየፈሰሰ ነው ያለው በኮሪደር ልማቱ ላይ። ይሄ ኮሪደር ልማት ተሰርቶ መልሶ ሲጠናቀቅ ደግሞ አዳዲስ የገቢ መሰረትን እያሰፋ፣ የገቢ አቅማችንን እያጠናከረ፣ የከተማዋን ተወዳዳሪነት እየጨመረ፣ የቱሪስት ፍሰቱን እየጨመረ፣ በዛው ልክ ደግሞ ኢኮኖሚው እየተነቃቃ መልሶ ገቢ መሰብሰብ አቅማችን እየተጠናከረ እየሄደ ስለሆነ ልማቱ ኢኮኖሚው ሲንቀሳቀስ፣ ገቢ ሲሰበሰብ፣ ገቢው አብዛኛው ወደ 70% ልማት ላይ ሲውል፣ ልማቱ መልሶ ገቢ ሲያመነጭ እንዲህ እያደረገ ነው ልማቱ እያደገ ያለውና በጣም ጤናማ በሆነ የኢኮኖሚ structure ውስጥ ነው ያለነው።
በከተማዋ ጤናማ የኢኮኖሚ እድገት እንዲፈጠር እንዲሁም የከተማዋ ነዋሪ ኑሮ እንዲሻሻል ትኩረት ባደረጉ ፕሮጀክቶች ላይ የሚሰበሰበው ገቢ ጥቅም ላይ እንዲውል በመደረጉም ምርትና ምርታማነት እንዲጨምር፣ የኑሮ ውድነት ጫናን እንዲቀንስ ማድረግ ተችሏልም ነው የተባለው።
በዋናነት ችግር ያለባቸው ማህበረሰቦች የተሻለ ገቢ ኖሯቸው በራሳቸው አምራች ሆነው የተሻለ ገቢ ፈጥረው ነገ ራሳቸው የሚችሉበትና ስራ ፈጣሪ፣ እድል ፈጣሪ የሚሆኑበትን ሁኔታ የሚያመቻች ነው። ሁለተኛ፣ እኛ invest የምናደርገው ልማት ላይ በመሆኑ ተጨማሪ የማምረት አቅምን ወደ ኢኮኖሚ እንዲገባ በማድረግ ኑሮ እንዲሻሻል ከማድረግ አንጻር የራሱ advantage አለው። ምክንያቱም እኛ invest እያደረግን ያለነው either ሰው ተኮር ነው ወይም ተጨማሪ የከተማ አቅምን ሊፈጥሩ በሚችሉ ፕሮጀክቶች ላይ ነው። እንግዲህ ይሄን ማየት የሚቻለው የኢንዱስትሪ cluster ኡ ማየት እንችላለን። ለማህበራዊ አገልግሎት ተብሎ የተገነቡ ማየት እንችላለን። ለትምህርት፣ ለጤና ግንባታ እየተደረጉ ያሉትን ፕሮጀክቶች ካየን እነዚህ የመጨረሻ ግባቸው ለሰው የተሻለ ሁኔታ በመፍጠር የተሻለ የማምረት አቅም እንዲፈጠርና መልሶ ኢኮኖሚው ላይ ደግሞ የተረጋጋና የተሻለ ገቢ ለማስገኘት የሚያስችሉ ናቸው።
በቀጣይ 6 ወራትም ከተማዋ 230 ቢሊዮን ብር የመሰብሰብ እቅድን ለማሳካት ርብርብ ይደረጋል ተብሏል። ለዚሁ ስኬትም የንግዱ ማህበረሰብም ሆነ ሸማቹ ሕጋዊ የግብይት ስርዓት እንዲፈጠር በማድረግ የድርሻቸውን እንዲወጡ ጥሪ ቀርቧል።
Hello hello። አዎ ተነስቻለሁ። አሁን ልዘጋጅ ነው፣ ልወጣ ነው።
ጸጥ ረጭ ባለው ሌሊት መንገደኞች ነን።
እዚህ ከተማዋ ሌቱን ቀድማ ነቅታለች።
በጨለማና ብርሃን፣ በወገግታና ድንግዝግዝ፣ በሹክሹክታና ሁካታ መሃል ልናሳውቀው፣ ልናነቃቃው ሁሌም ተጓዦች ነን።
ከአፍሪካ ትልቁ ክፍት ገበያ መርካቶ ምርቶችና ዕለታዊ ፍጆታዎችን ሊያገበያይ ነቅቶለታል።
በሕይወት መንገድ ላይ በታቀደውና ባልተረጋገጠው ዓለም መሃል እንመክራለን።
ዛሬ ከምንመለከታቸው ዋና ዋና ጉዳዮች መካከል።
አዲስ ሚዲያ ኔትወርክ የማወቅ ጉጉቶን ለመሙላት የማይገባበት የማይደርስበት ስፍራ የለም።
በመታመን መንገድ፣ በጥራት ደግሞም በሚዛናዊነት እንጓዛለን። ዋጋ ካላት ከእያንዳንዷ ቅጽበት ጀርባ ነገን አሻግሮ ለማየት በሚደፍሩ አይኖች፣
በዚህ ስፍራ የአፍሪካውያን ድል ከፍታ ተዘክሮበታል።
ከእያንዳንዷ ታሪካዊ ቅጽበትና ካልተነገሩ ታሪኮች ጀርባ ለድምፁ ኃይል ነን።
በዚህ ጥድፊያ በተሞላው ዓለም ፕላዛዎች የእፎይታ መስክ ሆነዋል። ከሌሊቱ 9 ሰዓት አዲሱ የስራ ባህል ከተማዋን አንቅቷል።
በስኬትና ተግዳሮት መሃል ቆመን የማወቅ ጉጉቶን እንሞላለን።
ከአዲስ ሚዲያ ኔትወርክ ኤኤምኤን።
ከኤምኤን።
ከአዲስ ሚዲያ ኔትወርክ።
ከኤምኤን።
ኤኤምኤን።
እውነተኛውን ዓለም በሚገልጥ ጋዜጠኝነት በትላንት በዛሬና ነገ መሃል የትውልድ ድምፅ ነን።
አዲስ ሚዲያ ኔትወርክ ኤኤምኤን በቴሌቪዥን እንደዚሁም ደግሞ በሌላም የቴሌቪዥን ቻናል ኤኤምኤን ፕላስ በሰፊው ታገኙታላችሁ። በኤፍኤም 96.3፣ በአዲስ ልሳን ጋዜጣ፣ በዩቲዩብ፣ በቴሌግራም እና በተለያዩ ማህበራዊ ሚዲያዎች ላይ አዲስ ሚዲያ ኔትወርክ ኤኤምኤን ብላችሁ መረጃ ማሰስ ትችላላችሁ። ሁሌም ለአድማጮችና እንደዚሁም ደግሞ ተመልካቾች እርካታ ነው የምንተጋው። ዜናዎቻችን እንደቀጠሉ ናቸው። የ2017 በጀት ዓመት የመጀመሪያው 6 ወራት የሕዝብ አንገብጋቢ ጥያቄዎችን በተጠናና በተደራጀ አግባብ ለመመለስ የሚያስችሉ ተግባራት የተከናወኑበት መሆኑን የአዲስ አበባ ከተማ አስተዳደር የተለያዩ ክፍለ ከተሞች ዋና ስራ አስፈጻሚዎች ገለጹ። የስራ አፈጻጸም ግምገማ ላይ የተሳተፉ የሚገኙት አመራሮቹ በበጀት ዓመቱ የመጀመሪያ አጋማሽ በተከናወኑ ተግባራት ስኬታማ አፈጻጸም የተመዘገበ ሲሆን የተቀናጀና በተናበበ መልኩ መመራቱንም ተናግረዋል። ሰብስቤ ባዩ ዝርዝር አለው።
ዝርዝር እቅዶች አሉ። እንደ ዋና ዋናዎቹን ለማንሳት የመጀመሪያው አመራሩ በራሱ ዝግጁ ሆኖ ተቋም ፈጥሮ በተቋም ስራዎችን የመስራት ስራ መስራት መቻል ይኖርበታል። ይሄን ካደረገ በኋላ የሚሰጣቸውን አገልግሎቶች በቴክኖሎጂ አስደግፎ መስጠት መቻል ይገባዋል በሚል በእቅድ የተያዘ አለ። ይሄንን ጉዳይ ስንመለከት የአገልግሎት አሰጣጡ ከጊዜ ወደ ጊዜ እየተሻሻለ አገልግሎት ፈላጊው ማህበረሰብ የሚፈልጋቸውን አገልግሎቶች የማግኘት ሂደቱ እየተሻሻለ የመጣ እንደሆነ በከተማም እንደኛ ክፍለ ከተማም የሚያመላክቱ ሪፖርቶችን እየገመገምን ያለ ነው። በጥሩ ሁኔታ ላይ ነው ያለው ብሎ ማንሳት ይቻላል። ከጊዜ ወደ ጊዜ ያለው ለውጥ ከፍተኛ መሆኑን አይተናል። ይሄን ማሳደግ ላይ ትኩረት ማድረግ መቻል ይኖርብናል በሚል ነው እንዳጠቃላይ እየሰራን ያለ ነው።
ባሳለፍነው 6 ወራት ላይ በዚህ በጀት ዓመት ማለት ነው እንደ ከተማ አስተዳደር በርካታ ተግባራቶች ተከናውነዋል። ፕላንም ጭምር ተደርጎ ነው የተገባው። ወደ 7 8 የሚሆኑ ነጥቦች ዋና ዋና ነጥቦችን በዚህ በጀት ዓመት እንተገብራለን በሚል ከተማ አስተዳደሩ አቅዶ እንደ ክፍለ ከተማም ጭምር ደግሞ ያንን አቅዶ ወደ ተግባር የገባ ነው። ከነዚህ ተግባራት ለምሳሌ ቁልፍ ስራ ተብሎ የተያዘው አንዱ የጸጥታ ስራው ነው፣ የሰላም ስራ ማለት ነው። ሁለተኛው የተቋማት ግንባታ ዋነኛው ተግባር ተደርጎ ተይዟል። ሌላኛው የሪፎርም ስራዎች በተመሳሳይ ትኩረት የተሰጣናቸው ናቸው። ሌላው አገልግሎትና የመልካም አስተዳደር ተግባሮቻችን ዋና ተግባር ተብሎ ተይዟል። ከዛ ባሻገር የጤና፣ የትምህርት እና ሌሎች ተግባራቶች ማለት ነው። እነዚህ በዚህ በጀት ዓመት በተለይም የ6 ወራት ላይ ትኩረት አድርገን መስራት አለብን በሚል እቅድ ታቅዶ ነው ወደ ተግባር የተገባውና አብዛኞቹ በስኬት የተጠናቀቁ ናቸው።
ከአመራር ጀምሮ የስራ ባህሉ ሙሉ ለሙሉ የተቀየረበት፣ የተናበበ የተቀናጀ አመራር ስምሪት የተሰጠበት፣ ስራን ታሳቢ ያደረገ፣ ስራን ትኩረት ያደረገ አመራርነት የተከተልበትና ውጤታማ የሆንበት ነው ማለት ይቻላል። እንግዲህ የአዲስ አበባ ከተማ አዲስ አበባ የሁሉም ከተማ እንደመሆኗ መጠን የአመራር ውህደት ከፍ ባለ መንገድ የታየበት፣ አንድነትን፣ ህብረ ብሔራዊነትን፣ ስራን ታሳቢ ያደረገ ማዕከል ያደረገ ግምገማና የተሰጡ አቅጣጫዎችን እውን ለማድረግ ሲኬድበት የነበረ አግባብ በጣም የተሻለና የተሻለ ውጤት እንድናስመዘግብ የተደረገ ነው ማለት ይቻላል። ከዚህ ውስጥ ዋነኛና ትልቁ ቁልፍ ስራችን ተቋም ግንባታ ነው። ከተቋም ግንባታ አንጻር ስናየው ከከተማ ጀምሮ እስከታች በተለይ ሪፎርም የተደረጉ ተቋማቶች፣ ሪፎርም ያልተደረጉ ተቋማቶች እሱን ጭምር በማስተሳሰር ጥሩ ጅማሬዎች፣ ተስፋ የሚሰጡ የተሻሉ ነገሮች ህዝብም ጭምር እያመሰገነ ያለበት የተሻለ ነገር እንዲፈጸም ተደርጓል ማለት ይቻላል።
የህዝብ የመልካም አስተዳደር ጥያቄዎችን ሊፈቱ በሚችሉ መልኩ የተሰሩ በጣም በርካታ ስራዎች አሉ። እነዚህ ስራዎች በደንብ ከቦታ ቦታ ልምድ ልውውጥም እንዲወሰድባቸው አንዱ ከአንዱ የተሻለ የፈጸመበት አሰራር የተሻለ ከሆነ በእነሱ መውሰድ እንድንችልና ቅድም ባልኩት ደግሞ ድክመቶችን እያስተካከልን መሄድ እንድንችል ነው። እስካሁን ባየናቸው አፈጻጸሞች በጣም በርካታ ስራዎች ከእቅዳችንም በላይ achieve ያደረግንበት፣ በሂደቱ የህዝብ እርካታንም እየለካን የሄድንበት፣ ህዝብ ጋር እየደረስን ስራዎችን ጠጋ ብሎ ለመምራት የአመራሩን ቁርጠኝነትም እየለካን የሄድንበት በመሆኑ አፈጻጸሙ በጣም በተሻለ የተገመገመ፣ ግን ቀሪ ስራዎች ላይ ደግሞ ትኩረት አድርገን የምናስተካክልበትን መንገድም አመላካች በሆነ መልኩ የጋራ ውይይት እያደረግን ያለንበት ነው።
የመልካም አስተዳደር፣ የብልሹ አሰራርና አገልግሎት አሰጣጥ እንዲሁም ተቋም ግንባታ ላይ ሁሉም በጋራ ርብርብ የሚያደርግባቸው ስራዎች ናቸው። እነዚህ ላይ ተጨባጭ ለውጦች መምጣት ችለዋል። በተለይ እንደ ክፍለ ከተማችን መልካም አስተዳደር ላይ ከ85% በላይ succeed ማድረግ ችለናል። ይህ ሲደረግ በተለይ ከዚህ በፊት መልካም አስተዳደር እንዲሁ በግምት የሚታቀድበትና የማይፈቱ ችግሮች የሚለዩበት ሁኔታ ነበር። በዚህ በጀት ዓመት ግን ሊፈቱ የሚችሉ የህብረተሰብ ችግር የሆኑ ችግሮች ተለይተው ታቅደው ርብርብ ተደርጎ የተፈቱበት፣ ከዚህ ባሻገር አገልግሎት አሰጣጥና ብልሹ አሰራርን ለማረም በተለይ ከዚህ በፊት መገፋፋት ነበር በተቋማት መካከል፣ የቅንጅት ስራዎች ላይ ትልቅ እንቅፋት ሆኖ የቆየው አንዱ ወደ አንዱ የመወርወርና በዚህም ምክንያት ባለጉዳዮች ሊጉላሉና ከአንድ ቦታ ወደ አንድ ቦታ ምልልሶች የበዙበት ጊዜ ነበረ። ይህም በተቀመጠው አቅጣጫ መሰረት የቅንጅት ተግባራትን በጋራ እየተገመገሙ በመመራታቸው ውጤት መምጣት ተችሏል ማለት ነው።
አጠቃላይ አፈጻጸሙ እጅግ ስኬታማ ነው ማለት ይቻላል። ይሄ ማሳያው ከታቀዱ እቅድ አኳያ የአጠቃላይ cumulative ወይም ደግሞ የድምር ውጤቱ ስታይ 90% እንደ ከተማ መፈጸም ተችሏል። ውጤቱ እሱ ነው የሚያሳየው። ከእያንዳንዱ ተግባር በስተጀርባ የህዝቡ አመለካከት፣ የህዝቡ ለውጥ መሻት፣ የህዝቡ ድህነት መጥላት፣ ከአመራሩ ጋር መቀናጀት፣ መናበብ ያመጣው ስኬት ነው ብሎ መውሰድ ይቻላል ማለት ነው።
ባለፉት 6 ወራት በመዲናዋ ለተሰሩ የልማት ስራዎች ስኬታማነት የአመራሩ የተግባር አንድነትና የመዲናዋ ነዋሪዎች ቅንጅት ትልቁን ስፍራ እንደሚወስድ የአዲስ አበባ ከተማ ከፍተኛ አመራሮች ገለጹ። የአዲስ አበባ ከተማ አስተዳደር የ6 ወራት አፈጻጸም እየገመገመ ይገኛል። ሪፖርተራችን ተመስገን ይመር ዝርዝር አለው።
የአዲስ አበባ ከተማ አስተዳደር ያለፉት 6 ወራት የስራ አፈጻጸሙን እየገመገመ ነው። በመጀመሪያው ዙር የኮሪደር ልማት ዓለም አቀፍ ተወዳዳሪነትን የሚያላብሱ መሰረተ ልማቶችን እውን ያደረገችው አዲስ አበባ በሁለተኛው ዙር እየከወነች ያለው ልማትም የግምገማው አንድ አካል ነው። የአዲስ አበባ ከተማ የከንቲባ ጽሕፈት ቤት ኃላፊና በሁለተኛው ምዕራፍ ከእንጦጦ ፒኮክ የሚለማው የወንዝ ዳርቻ ልማት አስተባባሪ አቶ ጥላሁን ወርቁ የኮሪደር ልማት የይቻላል መንፈስ የወለደው በተግባርም አዲስ አበባ ይቻላልን ያረጋገጠችበት ነው ብለዋል። የአመራሩ ትብብርና የህብረተሰቡ ቅንጅት ለኮሪደር ልማቱ ስኬታማነት ትልቁን ስፍራ ይወስዳል ብለዋል። በዚህም በሁለተኛው ምዕራፍ የኮሪደር ልማት በጥራትና በተቀመጠለት ጊዜ ለህዝብ ክፍት ለማድረግ እየተሰራበት ነውም ብለዋል።
ይሄ ትልቅ ስኬት የመጣው በ leadership commitment፣ በህብረተሰቡ የላቀ ድጋፍ ነው። የአዲስ አበባ ህዝብ በመጀመሪያው ኮሪደርም በጣም ተባባሪ ነበር። በዚህኛው ግን በተጨባጭ ለህዝቡ የመጣውን ውጤት ስላየ መቼ ነው እኔ ጋር የሚመጣው፣ መቼ ነው እኛ ጋር የሚደርሰው የሚል ነው።
የኮሪደር ልማት ስራው የመዲናዋን የስራ ባህል የቀየረ ስለመሆኑ የተናገሩት አቶ ጥላሁን ቅንጅታዊ የመሰረተ ልማት ዝርጋታን እውን ማድረግ ተችሏል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመጀመሪያው ዙር ለተሰሩ ልማቶች የለገሱት እውቅና ለትጋት ይበልጥ አነሳስቶናልም ብለዋል።
የስራ ባህሉ almost አዲስ አበባ ላይ ወደ ልማድ እየሆነ መጥተዋል ማለት ነው። በአንድ ፈረቃ 8 ሰዓት መስራት የሚቸገር ኮንትራክተር በአሁን ሰዓት በ3 ፈረቃ ሰራተኞችን አስገብቶ መስራት እየተለማመደ መጥቷል። ማህበራት አብዛኛው ስራዎቻችንን በድንቅ ሁኔታ የሚሰሩት እኛው በጥቃቅንና አነስተኛ ኢንተርፕራይዞች ያደራጀናቸው ማህበራት ናቸው። 24/7 የሚለውን እንደ ባህል ወስደውታል። አሁን በሁሉም የኮሪደር አስተባባሪዎች ስር የተቀናጀ የ infrastructure team አለ። ይህን በአስተባባሪዎቹ ስር የሚያስተባብሩ፣ ስለዚህ አንዱ ሲቆፍር አንዱ የሚያፈርስበት አግባብ የለም። ቅንጅቱ swift ሆነዋል ማለት ነው።
የአዲስ አበባ ልማትና እድገት ለሀገር ተሞክሮ የሚሆን በቀጣይም በራስ አቅም በስራ ሀገር መቀየር እንደሚቻል በውል ያሳየ ነው ብለዋል። በቀጣይም እየተጠናክሮ ይቀጥላል ባይ ናቸው።
Commitment ካለ ደግሞ ሀገርን ራሳችን ሰርተን መለወጥ እንደምንችል፣ ገጽታውን መቀየር እንደምንችል፣ በድህነት በረሃብ ታሪክ የምትታወቅን ሀገር እጅግ እድገት እያስመዘገበች ያለች በምስራቅ አፍሪካ የምትገኝ ተፈሪ ሀገር ወደ ማድረግ ይህን እንደምንገኝ ነው የምረዳው ማለት ነው። ይሄ ደግሞ በተጨባጭ በሪፖርቱ ላይ በቀረበው በኢኮኖሚ እድገት፣ በማህበራዊ፣ በተለይ በሰው ተኮር ተግባሮቻችን በከተማችን እያመጣን ያለንበት ሁኔታ ነው ያለው።
ተቋማዊ ሪፎርምን በማድረግ አገልግሎት አሰጣጥን ማዘመን አዲስ አበባ ሌላኛው ባለፉት የለውጥ ዓመታት የሰራችው አበይት ተግባር ነው። በርካታ የአገልግሎት አሰጣጥ ቅሬታዎችን ሲያስተናግድ የነበረው የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ አሁን የሁሉ እንግልት ቀርቷል። ቢሮ በተሰራለት ሪፎርም ዘመናዊ ቴክኖሎጂን ታጥቆ ቀልጣፋ አገልግሎትን ለተገልጋዮች እየሰጠ ስለመሆኑ የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ ኃላፊ አቶ ሲሳይ ጌታቸው ተናግረዋል።
ሪፎርም ከተደረጉ ተቋማቶች ውስጥ እጅግ ተስፋ ሰጪ፣ አገልግሎቱ በማሻሻል ደረጃ እጅግ ተስፋ ሰጪ የሆነ ተቋም ነው። በአሁኑ ሰዓት ወደ 47 የሚሆኑ አገልግሎቶች በቴክኖሎጂ የተደገፉ online service ወደ መስጠት የተሸጋገረ ተቋም ነው። እዚህ ተቋም ውስጥ ያሉ ይታወቃሉ ፋይሎች፣ ወደ 700 ሺህ የሚሆኑ ፋይሎች digitalize ተደርጎ፣ scan ተደርጎ፣ system ለምቶላቸው በዛ አገልግሎት እንዲሰጥ የተደረገበት ሁኔታ ነው ያለው። የቴክኖሎጂ መሰረተ ልማትም በጣም በከፍተኛ ደረጃ ለመገንባት ተችሏል። ከከተማ እስከ ክፍለ ከተማ ድረስ ብዙ data center ኦችን፣ network infrastructure ኦችን በጣም ከተማ አስተዳደሩ ከፍተኛ ወጪ በማውጣት አስገንብቷል።
ለስራ ማነቆ የሆኑ አሰራሮችና ሕጎችን የማሻሻል ስራ የተሰራለት ቢሮው በዚህም አመርቂ ውጤት አስመዝግቧል። ባለፉት ወራትም ይህን በተግባር አረጋግጧል።
በጣም ማነቆ የሆኑ ህጎች መሬት ላይ ነበሩ። ለብልሹ አሰራር የሚያጋልጡ ህጎች ነበሩ። ይህንን ህግ ወደ 14 አካባቢ የሚሆኑ መመሪያዎችን ወደ ሁለት ደንብ እንዲመጣ የተደረገበት ሁኔታ ነው ያለው። ባለፉት 6 ወራት ከ4,000 በላይ ለሚሆኑ ለልማት የሚነሱ የግል ተነሺዎች ብቻ ምትክ ቦታ ሰጥተናል። ወደ 250 ሄክታር ወደ 12.5 ቢሊዮን ብር ካሳ በተቋሙ ብቻ፣ ይሄ የመንገድን መሰረተ ልማት የሚገነቡ ተቋማቶችን ሳያካትት 12.5 ቢሊዮን አካባቢ ካሳ የከፈልንበት ነው። ይሄ ተቋሙ ሪፎርም ባይደረግ ኖሮ ይሄንን ኮሪደር ለሚያስፈልገው service መስጠትም አይችልም ነበርና ሪፎርም ማድረጉ ምን ያህል እንደጠቀመን በ development ኡ ያየንበት ሁኔታ ነበረ የነበረው። ከዚህ በፊት በአመት ካሳ ትንተና የመስራት አቅማችን ከ1,000 ቤት በታች ነበር። አሁን ግን በ6 ወር ብቻ ከ5,000 በላይ ንብረቶችን የካሳ ትንተና የሰራንበት ሁኔታ ነው የነበረው። ከዚህ በፊት ለካሳ የምንከፍለው 1.5 ከዚህ ያልበለጠ ብር ነበረ። አሁን ግን በ6 ወሩ ብቻ ወደ 12.5 ቢሊዮን ብር ካሳ ትንተና ተሰርቶ ካሳ መክፈል የቻልንበት ሁኔታ ነው ያለው።
በከተማ አስተዳደሩ ባለፈው 6 ወራት የህብረተሰቡን ተጠቃሚነት ከፍ የሚያደርጉ ስራዎች ክንውን 90% በላይ መሆኑ ተነገረ። የተቋም ግንባታ ሂደቱን የሚያጠናክሩ በርካታ ተግባራት ስለመሰራታቸውም ተገልጿል። አሰግድ ኪዳነ ማርያም ዝርዝሩን ያቀርበዋል።
የ2017 በጀት ዓመት የ6 ወራት የመንግስትና የፓርቲ ስራ አፈጻጸምን እየገመገመ የሚገኘው የአዲስ አበባ ከተማ አስተዳደር በ6 ወራት ያስመዘገበው አፈጻጸም ከፍተኛ ስለመሆኑ ተነግሯል። የነዋሪዎችን ተጠቃሚነት ከፍ የሚያደርጉ ዘርፈ ብዙ እቅዶች ታቅደው ባለፉት 6 ወራት በተሰራው ስራ ከፍተኛ አፈጻጸም ማስመዝገብ መቻሉም ነው የተገለጸው። የከተማ አስተዳደሩ ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ ባለፉት 6 ወራት የህብረተሰቡን ተጠቃሚነት ከፍ የሚያደርጉ ስራዎች ክንውን 90% በላይ መሆኑ ከተማዋ ስራ በተሻለ መንገድ መፈጸም እንደምትችል ያመላከተ ስለመሆኑ ተናግሯል።
ከተማችን ዘርፈ ብዙ ጉዳዮችን የከተማዋን ገጽታ የሚቀይሩ፣ ነዋሪዎችን ተጠቃሚ የሚያደርጉ ዘርፈ ብዙ እቅዶች ታቅደዋል። ያው ከተማችን ትልቁ ራዕይዋ የኢትዮጵያ የብልጽግና ተምሳሌት መሆን ራዕይ አላት። ይህንን ራዕይ ለማሳካት ደግሞ የሚቻለው በኢኮኖሚው ዘርፍ፣ በማህበራዊ ዘርፍ፣ በመሰረተ ልማት፣ ሌሎች ባለብዙ ዘርፍ ጉዳዮች የምንላቸው መዘጋጃ ቤታዊ ጉዳዮች እነዚህን ተከፋፍሎ በ59 አስፈጻሚ ተቋማት አሉ። እነዚህ አስፈጻሚ ተቋማት አሁን በጠራኋቸው ዘርፎች ውስጥ ክላስተር ተደርገው እቅዶች ታቅደው እየተሰሩ ነው የሚገኘው። ይሄም እንግዲህ በሰላም ዙሪያ፣ በልማት ኢኮኖሚ ዙሪያ፣ በቴክኖሎጂ ዙሪያ፣ የግሉን ዘርፍ ተሳትፎ በማጉላት ዙሪያ ታሳቢ ያደረጉ እቅዶች ታቅደው ነው ያሉት። አጠቃላይ አፈጻጸሙ 90% ያህል ዋና ዋና አፈጻጸሞች ተፈጽመዋል የሚል አጠቃላይ ድምዳሜ ነው ያለን። ይሄ በዋና ዋና ጉዳዮች ማለት ነው። 90% ከተማችን አፈጻጸም አለ። ይሄ እንግዲህ ከአፈጻጸም ትርጉም አንጻር ከፍተኛ አፈጻጸም ውስጥ ያለች ከተማ ናት።
ከተማ አስተዳደሩ ትኩረት ከሰጣቸው ጉዳዮች መካከል የተቋም ግንባታ አንዱ መሆኑን ያነሱት አቶ አደም ኑሪ ባለፉት 6 ወራትም በከተማዋ የተቋም ግንባታ ሂደትን የሚያጠናክሩና ስራዎችን ተቋማዊ የሚያደርጉ በርካታ ስራዎች ስለመሰራታቸው አንስተዋል።
የከተማችን ትኩረት ዋና ነጥብ ተቋም መገንባት ነው። ይሄ በተቋም አቅም ነው መሰራት ያለበት እንጂ በዘመቻ መሆን የለበትም። ለዚህ እንግዲህ ተቋም የሚገነባው እንደ ከተማ አስተዳደራችን እንደ direction የተያዘው አንዱ በሰው ኃይል ማጠናከር ነው። ሁለተኛው አሰራራቸውን ማዘመን ነው። ይሄ ቴክኖሎጂን ጨምሮ በቴክኖሎጂ አገልግሎቶች ከሰው ንክኪ በጸዳ መልኩ እንዲሆኑ በቴክኖሎጂ እንዲደገፉ ማድረግ ነው። የአደረጃጀት ማስተካከያ ተደርጓል። በመጀመሪያው ዙር 16 ሴክተሮች ሪፎርም ተደርገው ወደ ስራ ገብተዋል። ቀጥሎ ሌሎች ሴክተሮችም እንደዚሁ on the way ናቸው ማለት ነው። ስለዚህ በዚህ ረገድ ሪፎርም በመደረጉ ለውጦች መጥተዋል። አገልግሎቶች ኦንላይን መሰጠት ተጀምረዋል። ከንክኪ መጽዳት ተጀምረዋል። በቴክኖሎጂ ማስደገፍ ተጀምረዋል። የሚፈጠሩ እዚህም እዛ የሚፈጠሩ ብልሹ አሰራሮች በቴክኖሎጂ ታግዞ identify ማድረግ ተችሏል። እንደዚሁ ደግሞ ማህበረሰቡ ደግሞ engage የሚያደርግበት በሚዲያዎቻችን ለምሳሌ አዲስ ሚዲያ ላይ ዋርካ፣ አገልጋይ፣ በጠረጴዛ ዙሪያ የሚባሉ ፕሮግራሞች ህዝቡን engage የሚያደርጉና ስለ አገልግሎት ጥራት፣ ስለ ብልሹ አሰራር ፈጻሚና ተገልጋዩ ፊት ለፊት የሚገናኙበት መድረኮች ተፈጥረው እነዚህ ተቋም እንዲጠናከር ለማድረግ ተችሏል ማለት ነው የባለፈው 6 ወር።
በከተማ አስተዳደሩ ባለፉት 6 ወራት የተመዘገበው ውጤት ከፍተኛ የሆነ የአመራር ሚና ውጤት የታየበት ነው ያሉት የአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊ ወይዘሮ እናታለም መለሰ ለእቅዱ ስኬት ከፍተኛ አመራሩ ድጋፍ ከፍተኛ እንደነበርና በዚህም የህብረተሰቡን ጥያቄ በተሻለ መንገድ መመለስ ስለመቻሉ ገልጸዋል።
በከተማችን ያለው የ2017 የ6 ወራት አፈጻጸም ጥብቅ እና የጠለቀ፣ ጠንካራ፣ የተደራጀ፣ የተናበበ አመራር ስራ ውጤት ነው። ክትትልና ድጋፍ ያለው፣ በክትትል ወቅት ደግሞ የታዩ ችግሮች በጠንካራ ድጋፍ የታጀቡ ናቸው። በዚህ ሁሉ ውስጥ መነሻው የእቅድ ዝግጅቶች ከአምና አፈጻጸም የተሻለ ለማምጣት ምን እናድርግ ተብሎ ጠንካራ አቅጣጫ የተቀመጠባቸው፣ ሁለተኛ በዋናነት ለሕዝብ ጥያቄዎችና ለሕዝብ ፍላጎቶች ትኩረት የሰጠ፣ ሶስተኛ ከሕዝብ ጋር ቁጭ ብሎ በጋራ የመከረና ህብረተሰቡም ደግሞ ያለውን ሀሳብና input የጨመረበት፣ ከከፍተኛና ከፊት አመራሩ ድጋፍ የተደረገበት፣ በስልጠና አግባብ እየተደገፈ፣ ቅድሚያ የሚሰጣቸው ስራዎች በልዩ ትኩረት ክትትል የተደረገባቸው፣ ተከታይ ስራዎችም እንዲሁ ያለ እረፍት ልዩ ትኩረት አግኝተው ውሳኔ እየተሰጠባቸው የተመሩ ናቸው። ከዚህ የተነሳ ይሄን ግዙፍ የህብረተሰብ ጥያቄና ፍላጎት በተሻለና በተደራጀ መልክ ቅደም ተከተል ሰጥቶ መምራት የተቻለበት ዓመት ነው ብለን እንወስዳለን።
ከተማ አስተዳደሩ እያከናወናቸው ያሉ አብዛኞቹ ስራዎች የህዝብን ጥቅም መሰረት ያደረገና ትኩረት የሰጠ መሆኑን ያነሱት የቢሮ ኃላፊዋ አብዛኞቹ በከተማዋ የተሰሩ ስራዎችም የህዝቡን ፍላጎት ማሟላትና ጥያቄ መመለስ የቻሉ ናቸው ብለዋል።
የሚሰሩ ትላልቅ ፕሮጀክቶች በዋናነት የብዙ ህዝብ ተደራሽነት ያለባቸውን ፍላጎቶች መመለስ የሚችሉ ናቸው። የሴቶች ማዕከሉን ማየት እንችላለን። ምገባ ስርዓቱን ማየት እንችላለን። እንዲሁም የአንድ ቀን የተስፋ ብርሃን የምገባ ማዕከላትን ማየት እንችላለን። አምራች ኢንዱስትሪዎችን የሚደገፉበትና ከሀብት ከመሬትም ይሁን ከሌሎች ሀብቶች ቅድሚያ ተሰጥቶ የሚወሰንበት ማየት እንችላለን። የከተማ ግብርናን ማየት እንችላለን። የአርሶ አደር የልዕቀት ማዕከላትን፣ ፍትሐዊ የሆኑ ስርጭት የቦታ የስምሪት ስርጭት ያለባቸውን የእሁድ ገበያ ማዕከላት፣ የሸማቾች የሀብት አቅርቦትን ማየት እንችላለን። ለዚህ ሁሉ የሚደረጉ ደግሞ ድጎማዎች ማየት እንችላለን። መጠናቸውን ስናይ ወደ 12 ቢሊዮን ብር በላይ ነው ድጎማ የሚደረገው። የትራንስፖርት አገልግሎትን ማየት እንችላለን። እነዚህ ቅድሚያ ተሰጥቷቸው ህብረተሰቡ በዋናነት የሚጠይቃቸውን ፍላጎቶች ለመመለስ ተብሎ የሚደረጉ ናቸው።
ከተማ አስተዳደሩ የተቋማትን የአገልግሎት አሰጣጥ በማዘመን የህዝቡን እርካታ ከፍ ለማድረግ በተቋማት ውስጥ እየሰራ ያለው የሪፎርምና የማዘመን ስራም ተጨባጭ ለውጥ እያመጣ ስለመሆኑም በግምገማው ተመላክቷል።
ከአዲስ ሚዲያ ኔትወርክ AMN በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። የትግራይን ሕዝብ ዳግም ወደ ጦርነት የሚያስገባ እንቅስቃሴ ተቀባይነት እንደማይኖረው የክልሉ ተወላጆችና ነዋሪዎች በተለያዩ መድረኮች ደግመው አረጋግጠዋል።
ሁሉም ልዩነቶች በሰላማዊ መንገድና በንግግር ብቻ ሊፈቱ እንደሚገባም ነው ተወላጆቹ ያሳሰቡት። በዚህ ጉዳይ ላይ ሪፖርተራችን ዳንኤል መላኩ ትንታኔ አዘጋጅቷል።
አገር እንደተረከባችሁ እናውቃለን። ስልጣኑ እንደምታሸጋግሩ እናውቃለን። ሰላም ግን እኛን ትጎዳናለችና
ይህ የሰላም ተማጽኖ በ2011 ዓ.ም በወቅቱ በነበሩ ከ9 ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ 22 የሰላም አምባሳደር እናቶችን የያዘው ቡድን በሀገሪቱ ሁሉም ስፍራ የተረጋጋ ሰላምና ፍቅር እንዲሰፍን ያደረገው ጥረት ነበር። ታዲያ በሀገሪቱ ሰላምና ልማትን ማረጋገጥ የሚቻለው በአንድ ወገን ጥረት ብቻ ባለመሆኑ በተለያዩ የሀገሪቱ አካባቢዎች በመዘዋወር ያካሄዱት ሰላምን የሚሰብክ ስራና ምክር በከንቱ ቀርቶ ለ2 ዓመት የዘለቀ ደም አፋሳሽ ጦርነት በሰሜኑ የሀገሪቱ ክፍል ተካሄደ። በዚህ ጦርነት ምክንያት የደረሰውን ስቃይና መከራ የተረዳው የፌዴራል መንግስት ጦርነቱ እንዲቆም በማድረግ በፕሪቶሪያ ስምምነት ተቋጨ። ይህ ስምምነት ደግሞ የአፍሪካውያንን ችግር በአፍሪካውያን መፍታት እንደሚቻል ያሳየ ሆነ።
Today is a day for the people of Ethiopia, but I must say how proud I am, happy I am to be
ዛሬ ለኢትዮጵያውያን የደስታ ቀን ነው።
of this process
ለምወዳት ጎረቤቴ ለሆነችውና የአፍሪካ ሕብረት መቀመጫ ለሆነችው ሀገር በዚህ ሂደት ውስጥ አካል በመሆኔ የተሰማኝን ደስታ ለመግለጽ እወዳለሁ።
for a country that I love, a country that is my neighbor, and a country.
አፍሪካዊ ችግሮች በአፍሪካውያን እንደሚፈቱ በመረዳት ጉዳዩን ወደ አፍሪካ ህብረት በማምጣት እምነት ስላሳደራችሁ ላመሰግናችሁ እወዳለሁ። በእርግጥም በአባል ሀገራት ውስጥ ሰላም እንዲሰፍን እንዲሁም ግጭቶችን በንግግርና ሰጥቶ በመቀበል መርህ መፍታት የአፍሪካ ህብረት ተግባርና ኃላፊነት ነው።
And resolve conflict.
ይህ ስምምነት ለክልሉ ሕዝብና ለትግራይ ክልል ተወላጆች እንዲሁም ለመላው የኢትዮጵያ ሕዝብ እፎይታን የሰጠ ነበር ይላሉ የትግራይ ክልል ተወላጆች።
እንደሚታወቀው በሰሜናችን የሀገራችን ክፍል በትግራይ ክልል ያጋጠመ ጦርነት በጣም እጅግ ዘግናኝ ጦርነት ነበረ። እጅግ በጣም ከምትገምተው በላይ ደም አፋሳሽ ጦርነት ነበረና ይህንን ተከትሎ የመንግስት ቁርጠኝነትም ተጨምሮበት ይህን ስምምነት ሲፈረም እጅግ እንደ አንድ ተወላጅ፣ እንደ አንድ የዛ ክልል ተወላጅ እጅግ በጣም ጥሩ ውጤት ይዞ የመጣ ነው።
የትግራይን ሕዝብ ዳግም ወደ ጦርነት የሚያስገባ እንቅስቃሴ ተቀባይነት እንደማይኖረውም የክልሉ ተወላጆችና ነዋሪዎች በተለያዩ መድረኮች ሲናገሩ ይስተዋላል።
ህብረተሰቡ ነቅተዋል፣ በሚገባው ተምረዋል። ብዙ ነገር አጥተዋል። ከቤቱ ሁለት ሶስት ልጆቹ ባሏን እመቤት የሆነች አጥታለች። አባወራም እንደዛ ሁሉ ነገር ያልደረሰው ነገር ጎድቶታል። ሁሉ ነገር አውቋል። ከአሁን በኋላ የሚጎስም ሊኖር ይችላል፣ ግን ወጥቶ ከወሮ ይዞ የሚወጣለት የሚጎስም አብሮ የሚያጫፍረው ግን አይኖርም፣ አይኖርም። 4 ነጥብ እየሰጠው ነው።
ከዚህ በኋላ ህዝባችን ተስፋ አግኝቶ በሙሉ አቅሙ ወደ ልማት ይገባል ብለን እናስባለን። ይሄ ከሆነ እንደ ህዝብ ይድናል። ህዝብ ከዳነ እንደገና ፓርቲም በለው ሌላ በለው በሰላም መንገድ ሊታገል ይችላል። ይሄ ካልሆነ ግን ተመልሰን ወደ ጦርነት ከገባን ግን ከክልላችን አልፈን ሌላ ኢትዮጵያዊ ዜጋ እንበጠብጣለን እንደ ሀገር።
በፖለቲከኞች መካከል የተፈጠረው አለመግባባት ሄዶ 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 የፕሪቶሪያ ሰላም ስምምነቱን ሊጥስ በሚችል ደረጃ አደጋ ውስጥ እየገባና ይህንን የፕሪቶሪያ ሰላም ስምምነት ደግሞ ከፈረሰ ወዳልተፈለገ ጦርነት ድጋሚ እንዳንገባ ከባድ ስጋት ስላለን ይህንን የዓለም ሕዝብም የኢትዮጵያ መንግስትም እንዲሰማልን።
የፕሪቶሪያው የሰላም ስምምነት ያለምንም መሸራረፍ እንዲከበርና የትግራይ ሕዝብ ቀዳሚ ምርጫ ሰላም በመሆኑ የትግራይን ሕዝብ ዳግም ወደ ጦርነት ለማስገባት የሚሞክሩ ኃይሎች ከድርጊታቸው እንዲቆጠቡ የሚጠይቁ ድምጾች ዛሬም በአደባባይ መሰማታቸውን ቀጥለዋል።
ስርዓት አልበኝነትን ለማስፈን
የሚደረገውን ድርጊት አጥብቀን እናወግዛለን።
የሚደረገው ድርጊት
የት አለ?
በተያያዘ ዜና የትግራይን ሕዝብ ወደ ዳግም ጦርነት ለማስገባት የሚሞክሩ ኃይሎች ከድርጊታቸው እንዲቆጠቡ ሁሉም የበኩሉ እንዲወጣ ተጠየቀ። ከአዲስ ሚዲያ ኔትወርክ ውሎ አዲስ የዜና እወጃ ጋር ቆይታ ያደረጉት የትግራይ ክልል ተወላጅና የአዲስ አበባ ህብረት ስራ ኮሚሽን ዋና ኮሚሽነር ወይዘሮ ልዕልቲ ግደይ ስለ ክልሉ ሰላም ማብራሪያ ሰጥተዋል። ከአዲስ ሚዲያ ኔትወርክ ውሎ አዲስ ጋር ቆይታ ያደረጉት የትግራይ ክልል ተወላጇ ወይዘሮ ልዕልቲ በክልሉ በነበረው አላስፈላጊ ጦርነት በርካታ ጉዳቶች መድረሳቸውን ያስታውሳሉ።
ለብዙ ዘመናት የትግራይ ክልል እንደ ክልል በርካታ ጦርነትን አስተናግዳለች። ባስተናገደቻቸው ጦርነቶች በከፈለቻቸው ዋጋዎች አገር አጽንታለች። በሌላ በኩል ደግሞ ከኢትዮጵያ መንግስት ጋር አላስፈላጊ የሆነ ሊፈጠር የማይገባው ጦርነት ለ2 ዓመት የተካሄደበት ጦርነት ላይ እንደ ክልል የትግራይ ክልል ብዙ ወጣቶች አልቀዋል። መማር፣ መስራት፣ ወላጆቻቸውን መጦር ሲገባቸው አፍላ እድሜያቸውን በረሃ ላይ አጥተዋል። እናቶች ማቅ ለብሰዋል፣ ሀዘን ለብሰዋል። የሚጦራቸው ልጆቻቸውን አጥተዋል። ህጻናት መማር ሲገባቸው ለዓመታት ከትምህርት ውጭ ሆነዋል። የሚማሩባቸው መሰረተ ልማቶች ወድመዋል። በእያንዳንዱ የትግራይ ተወላጅ ውስጥ አሳዛኝ ታሪኮች ተፈጥረዋል።
በጦርነት ምክንያት የደረሰውን ስቃይና መከራን የተረዳው የፌዴራል መንግስት ባሳየው ቁርጠኝነት ጦርነቱ በፕሪቶሪያ ስምምነት ተቋጭቷል። በርካታ መሰረተ ልማቶችና ሌሎች መልሶ ማልማት እንቅስቃሴዎችም በአጭር ጊዜ ተከናውኗል ይላሉ ወይዘሮ ልዕልቲ።
ከፕሪቶሪያ ስምምነት ማግስት ወዲያውን እንደ ፌዴራል መንግስትም እንደ አዲስ አበባ ከተማ አስተዳደርም ብንወስድ የአዲስ አበባ ከተማ አስተዳደር ማንም ሳይቀድመው ነው እንግዲህ በሚሊዮን የሚቆጠሩ ሀብት አሰባስቦ በአይነትም በገንዘብም አሰባስበን ሄደን ድጋፍ ያደረግነው፣ አብሮነታችንን ለማሳየት የሞከርነው። ከዛ በኋላ እንደ መንግስትም የፌዴራል መንግስት በጦርነቱ የወደሙ መሰረተ ልማቶች በተቻለ መጠን በአፋጣኝ ወደ ነባራዊ ሁኔታ እንዲመለሱ፣ አገልግሎት መስጠት እንዲችሉ፣ የሚስተካከለውን በማስተካከል፣ እንደ አዲስ የሚሰራው እንደ አዲስ በመስራት ሰው ወደ normal የህይወት እንቅስቃሴ መግባት እንዲችል፣ በጀትም ጭምር ቶሎ ተብሎ እንዲለቀቅ፣ ወደ ስራ እንዲገባ የተደረገበት ሁኔታ እጅግ በጣም በጥንካሬ የሚታይ ነው ነበር።
ይህንን የረሱ የተለያዩ ሀሳቦችን የሚያራምዱ ወገኖች የክልሉን ሕዝብ ዳግም ወደ ጦርነት ለመክተት ነጋሪት መጎሰማቸውን አላቁም ያሉት ወይዘሮ ልዕልቲ በአዲስ አበባ የሚኖሩ በርካታ የትግራይ ተወላጆችና የክልሉ ሕዝብ ቀዳሚ ምርጫ ሰላም መሆኑንና የትግራይን ሕዝብ ወደ ዳግም ጦርነት ለማስገባት የሚሞክሩ ኃይሎች ከድርጊታቸው እንዲቆጠቡም እየተማጸነ እንደሚገኝ ይናገራሉ።
ትናንት እዛ የነበረው ጦርነት በአንድም በሌላ መንገድ የከተማዋን ተወላጅም አዲስ አበባ ላይ ያለውንም ጭምር ስለጎዳው፣ ብዙ አካል ጉዳተኛ የሆነ ቤተሰብም ያጣው ቤተሰብም ጭምር ስላለው፣ ከተማዋ ላይ ያለ ተወላጅም እንዳንድ ተወላጅ ምርጫው ሰላም እንደሆነ፣ ምርጫው አብሮነት እንደሆነ፣ ከጦርነት ምንም ያገኙት ትርፍ እንደሌለ፣ እልቅስ ብዙ እንዳጡ፣ ብዙ እንደጎደለባቸው፣ ልዩነት ሊኖር ይችላል በፖለቲከኞች መካከል፣ ልዩነታቸውን ግን በራስ ፍላጎት ለራስ ጥቅም በሚያስከብር ሳይሆን በትክክል የትግራይ ሕዝብ አሁን ምንድን ነው የሚፈልገው፣ ምንድን ነው የቀዳሚ ምርጫው የሚለው ለሕዝቡ በሚጠቅም መልኩ ቁጭ ብለው በስክነት እንዲነጋገሩ፣ እንዲፈቱ፣ ጦርነትን ሊፈጥር የሚችል አማራጭ በሙሉ እንዲዘጉ፣ ምርጫችን ሰላም ነው፣ ምርጫችን አብሮነት ነው፣ ጦርነት ይብቃን፣ ብዙ ጎድቶናል፣ ልዩነት ካለ ቁጭ ብላችሁ ተነጋገሩና ፍቱ የሚል የተማጽኖ ድምጽ ነው በብዛት የተሰማው ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ባስተላለፉት መልእክት የትግራይ ልሂቃን በውስጣቸው ያለውን ልዩነት በመግባባትና የትግራይን ሕዝብ አንድነት በሚያረጋግጥ መንገድ እንዲፈቱ ያቀረቡት ጥሪም ሰላምን እንድናጸና ያለመ ነው ብለዋል።
ጠቅላይ ሚኒስተሩ የሰጡት መግለጫ ሙሉ ለሙሉ የትግራይ ላይ ያለውን ነባራዊ ሁኔታ ታሳቢ ያደረገ፣ እሱ እንትኑ ንግግሩ ወይም መልእክቱ ተጀምሮ እስኪያልቅ ድረስ የሰላም ድምጽ ያለበት፣ የሰላም ተማጽኖ ያለበት፣ ከዛም በዘለለ ለክልሉ ሙሉ ነጻነት የሰጠ፣ ችግሮች ሊኖሩ ይችላሉ፣ አለመግባባቶች ሊኖሩ ይችላሉ። እነሱን ቁጭ ብለው በስክነት ተወያይተው እንዲፈቱ፣ የጦርነት አማራጮችን እንዲዘጉ የተማጽኖ ድምጽ ነው። ሰላም የሚተካው ነገር የለም። ከሰላም የምናስቀድመው ምንም ነገር መኖር የለበትም። በቅርቡ በተደረገው ጦርነት እንኳን ምንድነው ያተረፍኩት የሚለው ራሱን እንዲጠይቅ፣ የሚመለከተው ፖለቲከኛ የሚሆን ነዋሪው የሚሆን ራሱን ጠይቆ በጥቅሉ የሰላም ጥሪ ነው ያስተላለፉበት። በቃ ሰላም አይነተኛ የሆነ የሚተካ ሚና የሌለው ነውና ባካችሁን ሰላማችሁን አጽኑ፣ ሰላማችሁን ጠብቁ፣ ጦርነትን ሊፈጥር የሚችል አማራጮች በተቻለ መጠን በውይይት እየፈታችሁ ዝጉ የሚል ጥልቅ የሆነ መልእክት ያለው ለሰላም ያላቸውን ፍላጎት ያስተላለፉበት ነው።
የትግራይ የፖለቲካ ኃይሎች ፖለቲከኞችና የትግራይ ልሂቃን በውስጣቸው ያለውን ልዩነት በመግባባትና በመነጋገር ብቻ እንዲፈቱ የጠየቁት ወይዘሮ ልዕልቲ ሌሎች አካላትም ለትግራይ ክልል ሰላም የበኩላቸው መወጣት እንዳለባቸው ጥሪ አቅርበዋል ሲል የዘገበችው ሪፖርተራችን ሄለን ጀንበሬ ናት።
ሰላም እንግዲህ ከራስ ነው የሚጀምረው። ሁሉም በውስጡ በአመለካከት፣ በልቡ፣ በብዙ ፍላጎቶች ሰላማዊ ሆኖ ከሌሎች አሻጥሮች ነፃ ሆኖ ነገሮችን የሚያይ፣ ሀሳቡን የሚያቀርብ ከሆነ፣ ዲሞክራሲያዊ ከሆነ፣ ጥያቄዎች ሁሉ በህገ መንግስታዊ ስርዓት እንዲፈቱ የሚፈልግ ከሆነ፣ ለሰላም ለአብሮነት አጠገቡ ካለው ሰው በመጀመር፣ አጠገቡ ያለውን ሰው በመውደድ፣ በማክበር፣ ስቃዩንም share በማድረግ፣ ጥያቄውንም ጭምር በማዳመጥ በስክነት ካየ፣ ሁሉም ኢትዮጵያዊ ለሰላም የድርሻውን የሚያበረክት ከሆነ፣ በሚዲያም በሁሉም በምናደርጋቸው platform ኦች ለሰላም አበክረን የምንሰራ ከሆነ ሰላምን ማምጣት ሰላምን ማጽናት ሩቅ አይሆንም።
የአዲስ ሚዲያ ኔትወርክ እንግዲህ በአዲስ አበባ ከተማ እየተከናወኑ የሚገኙ እረፍት አልባ የልማት እንቅስቃሴዎችን እግር በእግር እየተከታተለ ለአድማጭ ተመልካቾች እየዘገበ ይገኛል። ዛሬ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ መነሻውን ከመካኒሳ ያደረገውና ስራው እየተፋጠነ የሚገኘውን የኮሪደር ልማት ገጽታን ቃኝተናል። አለማየሁ አዲሴ።
አዲስ ሚዲያ ኔትወርክ አዲስ አበባ በየሰከንዶቹ ከምታሳየው የልማት ለውጥ ጋር አብሮ እየፈጠነ አሁንስ ምን አለ እያሉ ለሚጠብቁት አድማጭ ተመልካቾቹ ባሉበት ማድረሱን ቀጥሏል። ዛሬም በንፋስ ስልክ ላፍቶ ክፍለ ከተማ መነሻውን መካኒሳን በማድረግ የሚፋጠነውንና እረፍት አልባ የሆነውን የኮሪደር ልማት ያለበትን ሁኔታ ያስቃኛችኋል። እዚህም ጊዜ የለም። ተፈጥሮ የፈቀደችው ሁሏም ሽርፍራፊ ሰከንድ ወደ ስራ ትቀየራለች።
Staff ኡን ታያለህ። የ staff ኡን ባነበብኩ በኋላ grade ኡን ሄደህ ታነባለህ። በዲዛይኑ መልክ ማለት ነው። 24 ሰዓት እየሰራን ያለ ነው።
እዚህ የኮሪደር ልማት ላይ ለዘመናዊ ከተማ ግንባታ መሰረት ከሚሆኑት ግብአቶች አንዱ የሆነው የህንፃዎች እድሳትና ግንባታ የተሰጠውን ልዩ ትኩረት ያዩታል። ከተማዋ ግንባታ ፍቃድና ቁጥጥር ባለስልጣን ምክትል ቢሮ ኃላፊ ኢንጂነር ገዛኸኝ ዴሲሳ።
ህንፃዎቻችንን አጠቃላይ እነኚህ እንደምታዩቸው አልቀው service መስጠት የጀመሩም አሁን ይሄ almost ካፌ ነበረ መጀመሪያም የሚሰሩት። ቶሎ ስራቸውን ቀን ከሌሊት ደግፈን ወደ ስራቸው እንዲመለሱ አድርገናል። በማዶ ያሉትም እንደምታዩት የመስታወት ገጠማ ስራ ላይ ናቸው። Almost በአጭር ጊዜ ውስጥ አጠናቀን የምንወጣ ይሆናል።
የኮሪደር ልማቱ ለዓመታት የአካባቢውን ገጽታ ያበላሹትን ህንፃዎች ሁሉ ከተኙበት ቀስቅሶ አንቅቷል።
ይህ የኮሪደር ልማቱ ይዞ የመጣው ትሩፋት አጠቃላይ የመንገዶቻችን ስታንዳርድ በዚህ መልኩ ያሻሻለው ሲሆን መንገዱን ከማሻሻል በፊት በላይ ደግሞ እንደምታያቸው ህንፃዎቹ ከታደሱ በኋላ ወዲያው ነው ወደ ስራ የተመለሱ።
በእንደዚህ ያለው በህንፃ ጫካ የተዋጠ አካባቢ ልማቱ ባህሪውን አብሮ ይቀይራል የሚያስብለው ደግሞ ይሄኛው ነው፣ ስር ነቀል የከተማ ለውጥ።
Almost አሁን እንደ ንፋስ ስልክ ላፍቶ ክፍለ ከተማ ከ1000 በላይ ህንፃዎችን ደርሰናል። አሁን እነኚህ scaffolding ኣቸው ወርዶ አገልግሎት መስጠት ሲጀምሩ በጣም የሚገርም እይታ ነው የሚፈጥረው። በተለይ ከስር ደግሞ ህንፃውን ሌላውን እንትኑ part ኡን ሳንነካ walkway አሁን ልጆቹ የሚንቀሳቀሱበት አካባቢ የመንገዱ አካል ነው የሚሆነው ማለት ነው። ሰው safely ይንቀሳቀሳል። ለዚህ ነው ኮሪደሩ ለባለመኪናው ሰፋ ያለ ከአደጋ ነፃ የሆነ፣ ለእግረኛውም ደግሞ ከመኪና ጋር ግፊያ ቀርቶ እንደ ልቡ የሚንቀሳቀስበት ነው።
ከሩቁ የምታዩት ደግሞ አረንጓዴ ስፍራውና አዲስ አበባን ከጎረቤቷ ጋር በልማት ሊያስተሳስር የሚሮጠው ነው።
ልክ እንደዚህ በቃ ይሄን ተከትለ ሂድ። እዚህ በመሰረታዊነት የተሰራው ስራ ምንድነው? ስታንዳርዱን የጠበቀ greenery እንዲኖር median ኡ ላይ walkway ዎች አሉ፣ fast food ኦች መሸጫ ቤቶችም ጭምር አሉበት። ስለዚህ greenery ብቻ ሳይሆን መዝናኛ ነው ማለት ነው።
በግራም በቀኝም ለበርካታ ዜጎች የስራ ዕድልን የፈጠረ ሆኗል።
በ greenery ስራ ላይ የሚሳተፉት ሴት እህቶቻችን ናቸው፣ ደግሞ ወጣቶች ናቸው።
ስራ አሪፍ ነው፣ ያው ያምራል።
እዚህም ክፍለ ከተማው የራሱን አቅም ከቅን ነዋሪዎቹ ጋር ደምሮ እውን ያደረገውና ከላይ ከመካኒሳ እየተንደረደረ የሚመጣውን የኮሪደር ልማት የሚቀበለው ነው።
እስካሁንም ያያችሁት እንደተጠበቀ ሆኖ ይህ አሁን ያለንበት ቦታ በራስ አቅም የምንሰራው የኮሪደር ልማት አካል ነው ማለት ነው። ፊት ለፊት የነበረው ቦታ ለእንደዚህ አይነት ምቹ አልነበረም። እንደገና ቆሻሻ ነበረበት። ሽታው ራሱ አያስኬድም ነበር። ሲያልቅ ቦታ እንትኑ ስራው ሲያልቅ ሰው የሚያነብበት፣ ሻይ እየጠጣ የሚዝናናበት ቦታ ነው የሚሆነው ማለት ነው እና በጣም ያምራል። አይተህ ከሆነ የኛ ባለሙያዎች፣ የከተማ አስተዳደር ባለሙያዎች በመሳተፍ ነው ይሄን ሁሉ የሰሩት። ከዚህ እስከ አሊቢራ አደባባይ፣ ከአሊቢራ አደባባይ እስከ ታች አቃቂ ቃሊቲ ድንበር ወንዙ ጋር የሚያደርሰንን ድረስ ነው እንግዲህ ለመሄድ የሞከርነው።
በዚህ የኮሪደር ልማት የሁሉም ደመነፍስ የልብ ትርታዎች ሁሉ ልማት ላይ ናቸው።
በፊት የተሻለ ጥሩ ነገር ለማሳየት የህዝብን አገልግሎት ለመስጠት እያደረገ ያለው 724 በተጨባጭ ስራ ላይ ያዋለ አመራር ነው ያለን።
ባለፉት 6 ወራት በሰላምና ዜጎችን ተጠቃሚ ባደረጉ የልማት ስራዎች ቀጣይነት ያለው ውጤት መመዝገቡን የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀም። የክልሉ ኮሚኒኬሽን ቢሮ በ6 ወራት በክልሉ በተመዘገቡ ማህበራዊና ኢኮኖሚያዊ ጉዳይ ዙሪያ መግለጫ ሰጥቷል። ሪፖርተራችን አለሙ ኢላላ ዘገባውን ተከታትሎ አጠናቅሮታል። ዳንኤል መላኩ እንደሚከተለው ያቀርበዋል።
ባለፉት 6 ወራት በክልሉ በሰላም፣ በልማትና በማህበራዊ ዘርፎች በተከናወኑ ተግባራት ስኬታማ ውጤቶች መመዝገባቸውን የክልሉ ኮሚኒኬሽን ቢሮ በሰጠው መግለጫ አስታውቋል። ባለፉት 6 ወራት የኦሮሚያ ብሔራዊ ክልላዊ መንግስት የክልሉን ሰላም ከፍተኛ ትኩረት ሰጥቶ ሲሰራ ቆይቷል ያሉት የክልሉ ኮሚኒኬሽን ቢሮ ምክትል ኃላፊ አቶ እሸቱ ሰርኔሳ፣ የክልሉን ሰላም ወደ ነበረበት ለመመለስም ከኦሮሞ ነጻነት ሰራዊት ጋር በተደረገው ስምምነት በርካታ አባላቱ ወደ ሰላም መንገድ መመለሳቸውን ተናግረዋል።
Waliigalteen nageenyaa qondaaltota Waraana Bilisummaa Oromootii fi
ባለፉት 6 ወራት የክልሉ መንግስት ለክልሉ ሰላም በሰጠው ልዩ ትኩረት እጁን ለሰላም በመዘርጋቱ በሺዎች የሚቆጠሩ የኦሮሞ ነጻነት ታጣቂዎች የህዝቡንና የመንግስትን የሰላም ጥያቄ በመቀበል ትጥቃቸውን ፈተው ወደ ሰላም መንገድ ተመልሰዋል። አባላቱ ለሰላም ጥሪ ለሰጡት ምላሽም የክልሉ መንግስት ትልቅ አክብሮት አለው። እስካሁንም በተለያዩ የኦሮሚያ ዞኖችና ወረዳዎችም የሰላሙን መንገድ መርጠው እየገቡ ላሉት አባላትም ክልሉ አቀባበል እያደረገ ይገኛል። ለወደፊቱም ለሰላም የተዘረጉ እጆች አይታጠፉም። የክልሉ መንግስት ለሰላም የከፈተው በርም ክፍት በመሆኑ የሚሰጠው ትኩረት ተጠናክሮ ይቀጥላል።
Namoota ammas karaa nagaatti deebi'uu barbaadan simachuuf mootummaan kurmaanota afan lamaan kana keessattis qopheedha jechuudha.
ባለፉት 6 ወራት በክልሉ የገጠር ልማትን ትኩረት በማድረግ፣ በተለይም የምግብ ዋስትናን በማረጋገጥ፣ ተኪ ምርቶችን በማምረት እንዲሁም የስራ ዕድል ፈጠራን ማዕከል በማድረግ በተሰሩ የልማት ስራዎች ስኬታማ ውጤቶች መመዝገባቸውን ምክትል ቢሮ ኃላፊው ተናግረዋል።
Misooma qonnaa yoo fudhanne, baatiiwwan 6n darban keessa yookaan immoo
የግብርና ምርታማነትን ስንመለከት ባለፉት 6 ወራት በ2017 6 ወራት ከለማው 1.5 ሚሊዮን ሄክታር 32.2 ሚሊዮን ኩንታል ምርት ተሰብስበዋል። በ2016ና 17 የክረምት ወቅት ከታረሰው 11.6 ሚሊዮን ሄክታር 327 ሚሊዮን ኩንታል ምርትም መሰብሰብ ተችሏል። ይህም እስካሁን በተለያዩ ዞኖችና ወረዳዎች ምርቱን የመሰብሰቡ ሂደት ተጠናክሮ ቀጥሏል። በበጋ ስንዴ ምርትም ከታቀደው 4 ሚሊዮን ሄክታር እስካሁን 2.9 ሄክታር ታርሶ ተዘርቷል። ከዚህም 163 ሚሊዮን ኩንታል ምርት ይጠበቃል። በማዕድን ምርትም ለውጭ ገበያ ከቀረቡ ምርቶች እስካሁንም 385 ሚሊዮን ዶላር ገቢ ተገኝቷል።
Galiin doolaara miliyoona 385 galii ta'eera jechuudha.
በሌላም በኩል የከተሞች ልማትን በተመለከተ ባለፉት 6 ወራት የክልሉ መንግስት ባከናወናቸው ስራዎች ታላላቅ ተግባራት መከናወናቸውን ያወሱት ምክትል ቢሮ ኃላፊው፣ የተለያዩ የክልሉ ከተሞች ከኮሪደር ልማት ጋር በማያያዝ ለቱሪዝም እድገት ምቹ የሆኑ የዘመኑ ከተሞችም መፍጠር ተችሏል ብለዋል። በማህበራዊ ዘርፍ በተከናወኑ ስራዎችም በትምህርት ዘርፍ ተወዳዳሪ ዜጎችን ለመፍጠር የሚያስችሉ ስራዎች መሰራታቸውን የጠቀሱት ምክትል ቢሮ ኃላፊው፣ የጤና ዘርፍንም እድገት ለማሻሻል በርካታ ፕሮጀክቶች ተጠናቀው ወደ ስራ መግባታቸውን ተናግረዋል።
Mootummaan naannoo Oromiyaa egeree ijaaruuf Misooma barnootaaf
የክልሉ መንግስት የነገውን ትውልድ ለመገንባት ለትምህርት ዘርፍ ከፍተኛ ትኩረት ሰጥቶ ሲሰራ ቆይቷል። በዚህ መሰረትም ባለፉት 6 ወራት 3549 ትምህርት ቤቶችና 9549 የመምህራን መኖሪያ ቤቶችን ተገንብተው ወደ ስራ ገብተዋል። በተፈጠረው ምቹ ሁኔታም 11.9 ሚሊዮን ተማሪዎችን በትምህርት ገበታቸው ላይ ይገኛሉ። የጤና ዘርፉን ተደራሽነት ለማሳደግም 213 ፕሮጀክቶች ተጠናቀው ለአገልግሎት ክፍት ሆነዋል። ህብረተሰቡን የጤና ኢንሹራንስ ተጠቃሚ ለማድረግም በተሰሩ ስራዎች ከ10 ሚሊዮን በላይ ዜጎች የጤና ኢንሹራንስ ተጠቃሚ ማድረግ ተችሏል።
Namoonni miiliyoonii 10 ol miseensa inshuraansii fayyaa bara kana ta'aniiru.
በክልሉ የተጀመሩ ልማቶችን በዘላቂነት ለማስቀጠል የህዝቡን የልማት ጥያቄ ለመመለስ በገቢ አሰባሰብ በኩል በተከናወኑ ስራዎችም ባለፉት 6 ወራት ከ94 ቢሊዮን ብር በላይ ተሰብስቧል ብለዋል። በጥቅሉ ባለፉት 6 ወራት ክልሉ ያስመዘገባቸው ማህበራዊና ኢኮኖሚያዊ ተግባሮች ክልሉ በብልጽግና ጎዳና ላይ መሆኑን አመላካች ነው ያሉት አቶ እሸቱ፣ ለዚህ ደግሞ የክልሉ አመራሮች ለህዝቡ የገቡትን ቃል በተግባር ያስመሰከሩበት በመሆኑ በቀጣይ 6 ወራትም ተጠናክሮ እንደሚቀጥል ተናግረዋል።
Nageenya Oromiyaa daran waaressuuf xiyyeeffannoo addaa
በተለይም የተጀመረው የክልሉን ሰላም የማጠናከር ስራ ቅድሚያ የሚሰጠው ጉዳይ ነው። ለዚህ ደግሞ የክልሉ አመራሮች በቁርጠኝነት እየሰሩ ይገኛሉ። አሁንም ህብረተሰቡ የጀመረውን ተሳትፎ አጠናክሮ እንዲቀጥል የክልሉ መንግስት ጥሪውን ያቀርባል።
Dhaabbilee mootummaaf miti mootummaa hundumarraa hojii guddaatu eegama.